ادع إلى سبيل ربك بالحكمة والموعظة الحسنة وجادلهم بالتي هي أحسن إن ربك هو أعلم بمن ضل عن سبيله وهو أعلم بالمهتدين.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وأصحابه أجمعين ومن تبعهم بإحسان إلى يوم الدين. أما بعد، ይህ የኪታብ መሳኢል الጃሂልያ للإمام ሙሐመድ ብን አብዱል ወሃብ ረሒመሁላሁ ተዓላ የምንማርበት ደርሳችን ነው። በዚህ ደርሳችን ላይ ዛሬ የምናየው አልመስአለቱ አልአርባዑን አርባኛውን መስአላ ይሆናል። ጁሑድ ረቢ ሱብሓነሁ ወተዓላ። በዚህ በ41ኛው መስአላ ላይ የምንመለከተው ጁሑድ ረቢ ሱብሓነሁ ወተዓላ፣ አላህን ሱብሓነሁ ወተዓላ መካድ፣ አላህን ሱብሓነሁ ወተዓላ መካድ አንዱ ከጃሂልያ ባህሪዎች አንዱ ነው። ሸኹ ረሒመሁላሁ ተዓላ በዚህ ላይ ያስቀመጡት አተዕጢሉ ከቀውሊ አሊ ፊርዓውን፣ ተዕጢል ማድረግ ማለት ነው። ተዕጢል ማለት ወና ባዶ ማድረግ ማለት ነው። ወይም እንዳልነበረ አድርጎ ማስቀመጥ ነው። ከቀውሊ አሊ ፊርዓውን፣ የፊርዓውን ባልደረቦች፣ ፊርዓውን ቤተሰቦች እንዳሉት ማለት ነው። ፊርዓውን ተከታዮቹም እሱ ያለውን አስተጋብተው አነ ረቡኩም አልአዕላ ሲል አምነው የተቀበሉና በሱ አባባል ስር የሄዱ ነበሩና ማለት። እዚህ ተዕጢል የሚለው የአላህን ስብሓነሁ ወተዓላ ጌትነት ከነጭራሹ መካድና የሩቡብያን ወይም የጌትነትን ባህሪ ከአላህ ሌላ ላለ አካል አሳልፎ መስጠት ነው ማለት ነው። التعطيل في الأصل ይላሉ ሸኽ ፈውዛን حفظه الله تعالى። التعطيل في الأصل إخلاء الشيء። تعطيل ማለት በመሰረቱ ትርጉሙ ምንድነው? إخلاء الشيء አንድን ነገር ማራቆት ባዶ ማድረግ تعطيل ይባላል። يقال عطل المكان إذا أخلاه። በአረብኛ ቋንቋ عطل المكان ሲባል አንድን ቦታ تعطيل አደረገው عطل ሲባል ለአንድ ቦታ إذا أخلاه ያንን ቦታ ሲያራቁትና ሙሉ ለሙሉ ባዶ ሲያደርገው ነው። ويقال امرأة عاطل፣ امرأة عاطل ይባላል በአረብኛ ቋንቋ ሴትየዋን امرأة عاطل ይባላል። يعني خالية من الحلي ማለት ነው። ምንም አይነት ጌጣጌጥ ከላይዋ ላይ ከሌለ፣ ጌጣጌጥ የሚባል ላይዋ ላይ የሌለ ከሆነ امرأة عاطل ትባላለች ማለት ነው። فالتعطيل هو إخلاء الشيء عن غيره።
ስለዚህ ታዕጢል ማለት አንድን ነገር ባዶ ማድረግ ነው። እኽላኡ ሸይ አን ገይሪህ፣ አንድን ነገር ከሆነ ቦታ ላይ ማራቆትና ባዶ ማድረግ ታዕጢል ይባላል። አልሙራዱ ቢሂ ሁና እዚህ ቦታ ላይ የተፈለገበት ኢኽላኡ ልከውኒ አን ኻሊቂሂ፣ ይህንን ፍጥረተ ዓለም ከፈጣሪው ማራቆት፣ ይህ ዓለም ማንም የፈጠረው እንደሌለ አድርጎ ማስቀመጥ ማለት ነው። ኢኽላኡል ከውን ይህን ዓለሙን በጠቅላላ universe ኡን عن خالقه ከፈጣሪው ማራቆት ወይም ፈጣሪውን መነጠል ከዛና ይሄ ዓለም ፈጣሪ የለውም አንዳንድ ሰዎች እንደሚሉት ማለት ነው። ተምረናል፣ ተመራምረናል፣ ሳይንስን አውቀናል፣ አጥንተናል የሚሉ ሰዎች ዓለም እንዲሁ በድንገት ተገኘ ይሉናል። ዓለም በቃ ዝም ብሎ ተገኘ። የሆነ አንድ ትልቅ ነገር ነበረ፣ እሱ ሲፈነዳ ከዛ በኋላ ምን ሆነ? ፍጥረታቶች ተገኙ። ይሄ ነው ታዕጢል የሚባለው። ፈጣሪ አልፈጠራቸውም አሉ። ዝም ብለው ተገኙ እንጂ ፈጣሪ አልፈጠራቸውም ሲሉ እስቲ እንዴት ሆኖ ነው ይሄ እውቀታቸው እዚህ ደረጃ እንዴት እንዳደረሳቸው ራሱ የሚገርም ነው። ተምረን ተመራምረን ሳይንሱን አውቀን ከፍተኛ ደረጃ ደርሰናል ያሉ ሰዎች በእጃቸው የያዙት ስልክን ዝም ብሎ ተገኘ ለማለት የማይደፍሩ ሰዎች ትንሿን ነገር እንኳን ስልክ እንኳን ትልቅ ነገር ነው ራሱ፣ መርፌ፣ ምስማር የመሳሰሉት ጥቃቅን ነገሮች ራሱ ዝም ብሎ ተገኘ ቢል አንድ ሰው ማንም የትም company ውስጥ የተሰሩ አይደሉም እነዚህ ዝም ብሎ ነው የተገኙት ቢባል ያ ሰውዬ በቀጥታ ይሄ ጤነኛ አይደለም መታከም አለበት የማለት ፍርድ እንደሚሰጡት ሁሉ እንዴት ቀለላቸው ይህንን ግዙፍ ሰማይ በዚህ አይነት በጠራ መልኩ ከዋክብቶችን ብርሃን አድርጎላቸው ስርዓት ባለው መልኩ እንዲጓዙ፣ ፀሐይና ጨረቃን እንደዚሁ ይህንን ፍጥረተ ዓለም ዝም ብሎ ተገኘ ሲሉ እንዴትስ አልከበዳቸውም? እና ፈጣሪን ከፍጡር ፍጡርን ከፈጣሪ ለይተው በራሱ የተገኘ ነው ፈጣሪ የሚባል ነገር የለም ያሉ ናቸው። ወነፍዩ አን የኩነ ሁናከ ኻሊቁን ሊሃዘ ልከውን፣ ለዚህ universe ለዚህ ዓለም ፈጣሪ አለ ብሎ ማመንን ያስተባበሉ ናቸው። وإنما وجد ይህ ፍጥረተ ዓለም የተገኘው نتيجة الطبيعة ይሄ የተፈጥሮ ውጤት ነው። ሙቀትና ቀዝቃዛ አንድ ላይ ሲገናኙ ወይም ሲፈራረቁ የሆነ ነገር እያሉ የራሳቸውን ፍልስፍና አምጥተው ይነግሩናል ማለት ነው፣ ምንም ሳይከብዳቸው። ከዛ በኋላ ግን አላህ ሱብሓነሁ ወተዓላ አለ፣ ፈጣሪ አለ፣ ያለምንም ፈጣሪ ያለምንም ጥበበኛ የሆነ አዋቂ የሆነ እንደው ፈጣሪ ብቻ ሳይሆን ያ ፈጣሪ እውቀቱ የተሟላ መሆኑን ጥበብ የተሟላ መሆኑን እንደዚሁም የተብቃቃና ሁሉ ነገር ያለው መሆኑን የሚያሳይ ነው ማለት ነው። ምክንያቱም ዓለምን ስንመለከት ሰማይን በምሳሌነት እያየን ሰማይን በምናይበት ጊዜ በእንደዚህ አይነት መልኩ ስርዓት ባለው መልኩ። ስለዚህ ነው አላህ Subhanahu Wa Ta'ala በቁርአን ላይ ምንድነው የሚለው? ፈርጅዕ البصر هل ترى من فطور ثم ارجع البصر كرتين ينقلب إليك البصر خاسئا وهو حسير ولقد زينا السماء الدنيا بمصابيح وجعلناها رجوما للشياطين وأعتدنا لهم عذاب السعير ብሎ አላህ Subhanahu Wa Ta'ala በግልጽ ያስቀመጠው ነገር ነው። እስቲ ሰማይን ተመልከት፣ አንድ እንኳን ሽንቁር ቀዳዳ ነገር ትመለከታለህ? አሁንም ደግመህ ተመልከት፣ ደግመህ ደጋግመህ እየው ሰማይን በደንብ ፈልግ እስቲ የምታገኝ ከሆነ። ينقلب إليك البصر خاسئا وهو حسير፣ ተስፋ የቆረጠ ሆኖ አፍሮ አይንህ ወደ አንተ ይመለሳል፣ ምንም ነገር አታገኝ። ይሄ ሰማይ ታዲያ የፈጠረው አካል ግዙፍ አካል መሆኑን፣ ኃያል መሆኑን፣ እውቀቱ በጣም የሰፋ መሆኑን፣ ጥበበኛ መሆኑን ያሳየናል ማለት ነው። ከዛ በኋላ ደግሞ ጨለማው ሲመጣ ጨረቃዎች በየቦታው ሲያብለጨልጩ ሰማይ ላይ ስናይ፣ እነዚህ ከዋክብቶች በሰማይ ላይ ሲያብለጨልጩ ስንመለከት እነዚህ ከዋክብቶች ዝም ብሎ የተቀመጡ ነገሮች አይደሉም፣ በስርዓት የተቀመጡ ናቸው። እነ የራሳቸው የሚንቀሳቀሱበት አላቸው። በእንደዚህ አይነት መልኩ ስርዓታቸውን ጠብቀው እንዲጓዙ ያደረገ እውቀት ብቻ ሳይሆን ጥበብም ጭምር ያለው መሆኑን፣ እውቀትና ጥበብ ብቻ ሳይሆን ባለቤታቸው እሱ መሆኑን ስንመለከት ሁሉ ነገር ያለው አካል እንደሆነ ያስረዳናል ማለት። ለምሳሌ አንድ ሰው መጥረቢያ ቢሰራ የመጥረቢያ የሰራው ሰው ይህንን መጥረቢያ እንጨት ለመፍለጫ አድርጎ ነው የሰራው። ስለዚህ ያንን እንጨት ለመፍለጥ ይህንን ዘዴ ተጠቅሞ መጥረቢያ መስራቱ የዚህ የመጥረቢያውን የሰራው ሰውዬ እውቀት ያለው መሆኑን ያሳየናል። እውቀት ብቻ ሳይሆን ጥበብም ጭምር የተሞላ እንደሆነ ወይም ጥበብ ያለው መሆኑን እንመለከታለን። ምክንያቱም መጥረቢያውን በሚሰራ ሰዓት ምን ያደረገው በመፍለጫው በኩል ስለት ያለውና ጠፍጣፋ አደረገው፣ በሌላው በኩል ደግሞ ትንሽ ወፈር አደረገው። ስለዚህ በዚህኛው ሲመታ ያኛውም ኃይል ሰጥቶ በደንብ እንዲፈልጥ ማለት ነው። ሌላው ይህንን መጥረቢያ ለመስራት ብዙ ማቴሪያሎችን ተጠቅሟል። ቢያንስ ቢያንስ ብረትና እንጨት ተጠቅሟል፣ ወይም ሙሉ ለሙሉ ብረት ተጠቅሟል። ስለዚህ ይሄ ብረት አለው ማለት ነው ይህንን መጥረቢያ የሰራበት ይሄ ነው። ወሊላሂ አልመሰሉ አልአዕላ። አላህ Subhanahu Wa Ta'ala ይህንን ፍጥረተ ዓለም በሚያስገኝበት ጊዜ ፍጥረተ ዓለሙ የተገኘበት የተሰራበት ነገር ባለቤትነቱ የአላህ Subhanahu Wa Ta'ala ነው። ከማንም ገዝቶት አይደለም፣ የራሱ የአላህ ነው። እውቀት ጥበብና እንደዚሁም ችሎታ ያለው መሆኑን በተጨማሪም ደግሞ የእነዚህ ነገሮች ሁሉ ባለቤት መሆኑን ያስረዳናል ማለት ነው። ስለዚህ አላህ Subhanahu Wa Ta'ala የዚህ ዓለም ፍጥረተ ዓለም ያስገኘ ብቸኛ አካል እንደሆነ አንድ ሰው ሰላማዊ ልብ ያለው ነፃ አእምሮ ያለው ሰው ሳይወድ በግዱ አምኖ የሚቀበለው ጉዳይ ነው ማለት ነው። ስለዚህ እነዚህ ሰዎች ምን አሉ? ወኢነማ ውጅደ ነቲጀተ ጠቢዓቲ፣ የተፈጥሮ ዝም ብሎ ከተፈጥሮ የተገኘ ነገር ነው፣ የተፈጥሮ ውጤት ነው። ስለዚህ ነው Mother Nature የሚሉት ማለት ነው። አውሎ ንፋስ ሲመታቸው፣ መሬት መንቀጥቀጥ ሲመታቸው Mother Nature ጨከነች ይላሉ። Mother Nature እንደዚህ ያደረገች እያሉ ያወራሉ።
አላህ ስብሓነሁ ወተዓላን ለመካድ የሚያደርጉት ጥረት ነው። ልንጠነቀቅ ይገባል። ይሄን ናም። ወኢማሙ ልሙዓጢለቲ ሁወ ፊርዓውን፣ ተዕጢል የሚያደርጉ ሰዎች ባለቤት የነሱ ዋና መሪያቸው ማን ነው? ፊርዓውን ነው። ሐይሱ የቁሉ ፊርዓውን ምን ይል ነበር? ያ አዩሃ ልመለኡ እናንተ ህዝቦች ሆይ ማ ዓሊምቱ ለኩም እኔ አላውቅላችሁም ለናንተ ሚን ኢላሂን ከአምላክ ገይሪ ከኔ ሌላ አምላክ የሚባል የማውቀው የለም ለናንተ የሚሆን ለናንተ አምላክ የሚሆናችሁ የማውቀው የለም ብሎ ሙሉ ለሙሉ ነው የካደው። ይሄ የነሱ መሪ ነው ማለት ነው፣ የሙዓጢላዎች መሪ ነው። ወላኪን ሃዛ ሚን ባብ አልሙካበረቲ ወልዒናድ፣ ይሁን እንጂ ፊርዓውን ይሄንን ሲል ሳያውቅ ቀርቶ ነው ወይስ የሱ ተጨባጭ እውቀት ይሄንን ንግግር እንዲናገር እዚህ ቦታ አድርሶት ነው? አይደለም። ይሄንን ያለው በምንድን ነው? ከኩራት፣ በኩራት በእንቢተኝነት ተወጥሮ ነው ይሄንን ያለው ማለት ነው። ወላኪን ሃዛ ሚን ባብ አልሙካበረቲ ወልዒናድ፣ ፊርዓውን ጌታ የለም እኔ ነኝ ጌታችሁ፣ አምላክ የሚባል የለም እኔ ነኝ አምላካችሁ ሲል ይህንን በልቡ እያወቀ ነው በምላሱ የካደው ማለት ነው። ለምን ሲባል በኩራት በእንቢተኝነት ተወጥሮ በኩራትና በእንቢተኝነት ላይ ሆኖ ይህንን ያለው ማለት ነው። ወፊል አየት الأخرى يقول በሌላ አያት ላይ ደግሞ ምን ይለናል? አላህ Subhanahu Wa Ta'ala ሲነግረን ፊርዓውን ምን ይላል? ያ ሃማን ابن لي صرحا لعلي أبلغ الأسباب أسباب السماوات فأطلع إلى إله موسى وإني لأظنه كاذبا وكذلك زين لفرعون سوء عمله وصد عن السبيل على الله سبحانه وتعالى. نعم يا هامان አለ ሃማን ሆይ የሱ ዋና ባልደረባው የሱ ዋና ሚኒስትሩ ስራ አስኪያጅ ሁሉን ነገር የሚፈጽምለትና ከስሩ ሆኖ የሚካድመው ነው። ምን አለው? ሃማን ሆይ አለ ابن لي صرحا፣ ابني ማለት ገንባልኝ ማለት ነው። ابني ማለት ገንባ ማለት ነው። لي ለኔ ገንባልኝ፣ صرحا ረጅም የሆነ ህንጻ፣ ታላቅ ህንጻ፣ ሰማይ ጠቀስን ህንጻ ገንባልኝ አለ። لعلي እኔ ይከጀላል ማለት ነው፣ ተስፋ አደርጋለሁ። أطلع لعلي أبلغ الأسباب አለ። أبلغ الأسباب መወጣጫውን እንድደርስ ማለት ነው። ትልቁ ከፍተኛው መወጣጫ ላይ እንድደርስ ማለት ነው። أسباب السماوات የሰማያቱን መወጣጫ ማለት ነው። እንድደርስ ከፍ ያለ ህንጻ ስራልኝ ማለት ነው። صرح ማለት ምንድነው? እሱ القصر العالي ነው صرح የሚባለው ማለት ነው። أو البناء العالي ወደ ሰማይ የሚያደርስ ከፍ ያለ ህንጻ ግንብ ስራልኝ። أبلغ الأسباب أسباب السماوات የሰማያት መወጣጫዎችን እንድደርስ ማለት ነው። فأطلع إلى إله موسى ያንን በማድረጌ ደግሞ ምን አደርጋለሁ? እመለከታለሁ አለ። ያንን ስታደርግልኝ በዛ ሰበብ ምን አደርጋለሁ? فأطلع እመለከታለሁ፣ إلى إله موسى ወደ ሙሳ አምላክ አያለሁኝ፣ የሙሳን አምላክ አየዋለሁ እዛ ሄጄ ማለት ነው ሰማይ ላይ። ወኢኒ ለአዙንሁ ካዚባ ወኢኒ ለአዙንሁ ካዚባ እኔ ሙሳ ውሸታም መሆኑን እርግጠኛ ነኝ አለ።
ሙሳ ውሸታም ለመሆኑ እርግጠኛ ነኝና የሱን አምላክ እስቲ ወጥቼ ልመልከተው። ተመልከቱ እንግዲህ ያ የፊርዓውን ኩራት ማለት ነው። እምቢተኝነትና ትዕቢት እዚህ ደረጃ ደረሰው። አላህ Subhanahu Wa Ta'ala ለዚህ ነው ወከዛሊከ ዙይነ ለፊርዓውን ሱኡ ዐመሊሂ ወሱደ ዐን ሰቢል ያለው። ልክ እንደዚሁ ፊርዓውን ዙይነ ለሁ ሱኡ ዐመሊሂ መጥፎ ስራው ተሸለመለት፣ መጥፎ ስራው ተዋበና መልካም መስሎ ታየው ማለት ነው። ከቀጥተኛው መንገድ ታገደ ማለት ነው። እንዳይደርስ ተከለከለ ወይም ራሱን አገደ ከቀጥተኛው መንገድ። እዚህ ላይ አሁን አህል ሱናዎች አንዱ ማስረጃቸው አላህ Subhanahu Wa Ta'ala ከሰባት ሰማይ በላይ ለመሆኑ ከሚጠቅሱ ማስረጃዎች አንዱ ይሄ ነው። ሱረቱ ጋፊር 36 እና 37።
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.